ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ ሰው የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ይዘጋጃል። በአማራ ሚዲያ ኮርፖሬሽን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን ስለ ሶፍትዌር አሰራር አንስተን ነበረ። ሶፍትዌር እንዴት ይሰራል የሚለውም ማለት ነው። ከመጀመሪያው ከ requirement እስከ testing መጀመሪያ ምን ያስፈልጋል፣ በኋላ output ወይም ደግሞ መጨረሻ ሶፍትዌር ምን መምሰል አለበት የሚለውን ወደ እናንተ አድርሰን ነበር። በዛሬ ፕሮግራማችን ደግሞ የተለያዩ መረጃዎችን አዘጋጅተናል። ወደ 10 የሚደርሱ መረጃዎች ነው እንደ ሰዓታችን መጠን ማለት ነው ወደ እናንተ ልናደርስ ስቱዲዮ ላይ የምንገኘው። እንግዲህ ፕሮግራሙን ወደ እናንተ የምናደርሰው ፕሮግራሙን በማዘጋጀት እኔ ተሾመ አበበና አማራ አድማሱ ስቱዲዮ ተገኝተናል። ዝግጅታችን አጠናቀን። አሜ እንዴት ነህ?
ሰላም ነኝ።
አሁን እንግዲህ ዛሬ የተለያዩ ፕሮግራም መረጃዎችን ለማዘጋጀት እንግዲህ የተለያዩ search engine ኦችን በመጠቀም ስንፋትር ስንሞክር ነበርና
አሁን ሰዓቱ ደረሰና እንግዲህ ስርጭት ደግሞ ከተመልካቾቻችን ጋር እንገኛለን።
ስቱዲዮ ተገኝተናል።
ያው በዚህ ሳምንት በተለየ ሁኔታ ትኩረትን የሳቡ የቴክኖሎጂ መረጃዎች ምንድናቸው? ከዚህ መካከል ለተመልካቾች ቢደርሱ ጥሩ የትኞቹ ናቸው የሚለውን ነው እንግዲህ ለማየት የሞከርነው። የተሰናዱትን በየተራ እናቀርብና ተመልካቾች ደግሞ ይወዷቸዋል ብለን ተስፋ እናደርጋለን።
አዎ፣ እንግዲህ የመጀመሪያውን መረጃ ነው ወደ እናንተ የምናደርሰው። የመጀመሪያው መረጃ የመጨረሻ የሚል ቃል አለው። የመጨረሻው
አዎ፣ እንግዲህ አንዳንዴ የመጀመሪያው ራሱ መጨረሻው ነውና የመጨረሻው የህዝብ ስልክ በተለይም ደግሞ በክፍያ የሚሰራው የህዝብ ስልክ በአሁኑ ሰዓት ኒውዮርክ ከነበረበት ቦታ ተነስቶ ወደ ቤተ ምንድነው መዘክር ገብቷል። ሙዚየም ውስጥ ገብቷል። ይህ የሚሆነው እንግዲህ ባለፈው ሳምንት ነበረ። እንደሚታወቀው ለረዥም ዓመታት የህዝብ ስልክ መገልገያዎች ለሰፊው
ስክሪናችን ላይ እየተመለከትን ነው የምንገኘው።
ሲሰጡ የቆዩ ናቸው። ሁሉም ሰው በቀላሉ ተደራሽ እንዲሆንበት ማንም ሰው በቀላሉ ሳንቲሙን ከፍሎ ቤቴ ገባ ሳትል ወይ ቢሮዬ ውስጥ አለ ሳትል ወይም እንዳሁኑ ሞባይል ባልመጣበትም ዘመን ህዝብ ተራ ጠብቆ በየትኛውም ቦታ ባገኘበት አጋጣሚ ሁሉ ግልጋሎት ላይ እየዋለ ዓመታትን የዘለቀ ነበር። አሁን ጊዜው የ smart
ሲነሳ እንግዲህ እየተመለከትን ነው የምንገኘው።
ወቅቱ ደረሰና ወደ
ታሪክን እንግዲህ ስናነሳ የመጀመሪያው ስልኮች በገመድ የሚሰራው ስልክ እንግዲህ ዘመድን ከዘመድ ለማገናኘት ስማርትፎን ወይም ደግሞ ተንቀሳቃሽ ስልክም ሳይመጣ በእነዚህ ስልኮች አማካኝነት ሳንቲሞችን እያዘረዘርን እኛም የምንጠቀምበት የነበረ፣ በእንግዲህ በኒውዮርክ ከተማ ላይ ደግሞ ይህ ስልክ እንግዲህ ለረጅም ዓመታት ሲያገለግል የቆየ ስልክ ነው። በዚህ መልኩ እንግዲህ በክብር ነው እየተነሳ የሚገኘው። ምክንያቱም እንደዚህ አይነት ነገሮች ቅርስ ናቸው፣ መቀመጥ አለባቸው እንደ ቅርስነታቸው ማለት ነው። ሁሉም የአካባቢው ሰውም የከተማ አስተዳደሩ ባለስልጣናትም ተገኝተው ነው እንግዲህ
አዎ፣ እነዚህ ስልኮች በነገራችን ላይ የስልክ አገልግሎት ብቻ ሲሰጡ የነበሩም አይደሉም። የከተማ አንድ ገጽታ ማሳያዎች ነበሩ። የከተማ መቀጣጠሪያ ቦታዎችም ነበሩ። የህዝብ ስልክ አጠገብ ሁሉ እንገናኛለን። እና ኒውዮርክ አሁን በእኛ በኢትዮጵያ ብቻ ሊመስል ይችላል እንጂ ይሄ ስልክ ሲነሳ አንዱ ህብረተሰቡም የተገኘበት ባለስልጣናቱም የተገኘበት ነገር ቴክኖሎጂው ማብቃቱ ብቻ ሳይሆን የብዙ ነገር የብዙ ትውስታ የብዙ ታሪክም መታወሻም ጭምር ስለሆነ በክብር አሸኛኘት እናደርግለት ተብሎ የመጨረሻው 50ኛው ጎዳና ላይ የነበረ ስልክ ነው። በነገራችን ላይ ይሄ ስልክ አንድ ልቦለድ መጽሐፍም እንዲጻፍ ምክንያት እስከመሆንም ደርሷል። The Lonely Phone Booth የሚል መጽሐፍ በዚህ ታሪክ ተጽፏል። ከዚህ በፊትም
መጽሐፉም ወደ movie ተቀይሯል።
Movie ው ይቀድማል። በነገራችን ላይ መጽሐፉ የቅርብ ጊዜ ነው። ይሄ ብቻውን ከቀረ በኋላ ነው። ከ2015 ጀምሮ ነው ኒውዮርክ እነዚህን ስልኮች ማንሳት የጀመረችውና የመጨረሻው ግን ሲቀር እንግዲህ በዚህ በክብር ተሸኝቷል። Phone Booth የሚል እጅግ በጣም ተወዳጅ የሆነ የሆሊውድ ፊልምም ነበረ፣ እነ ኪፈር ሱዘርላንድ የተወኑበት። ዞሮ ዞሮ እንግዲህ ዘመኑ ከፈረስ ጀምሮ ቀስ እያለ በመኪና ስር ሾልኮ ወደ አውሮፕላን እንደተሻገረው የትራንስፖርት ቴክኖሎጂ ይህም ከህዝብ መገልገያ ስልኮች ሾልኮ አሁን የዋይፋይ ስልክ ዘመን ላይ ተደርሷል።
እንግዲህ
ልክ እንደዚህ አይነት የ phone booth ምስሎች ምንድነው ቦታዎች ፋንታም በቀጥታ የተተካው ነገር ደግሞ የዋይፋይ ኪዮስኮች የሚባሉ center ኦች ናቸው እና ታቦች በምትካቸው ተተክተዋል። ዘመን ሲያልፍ ወደ ሙዚየም ታሪክ ትሆናለህ።
ታሪክ ትሆናለህ ማለት ነው። ብዙ ብዙ ቅርሶች ወደ ሙዚየምነት ተሸኝተዋል። እንግዲህ አንዱ ይሄም ስልክ ነው እንግዲህ ወደ ሙዚየም የተሸኘው። ምክንያቱም የተንቀሳቃሽ ስልክ መፈብረክ የገመድ ስልኮችን ወደ ኋላ እንዲቀሩ አድርጓቸዋል። ዛሬ እንግዲህ በኒውዮርክ ከተማ ላይ ከተሸኙት መካከል እንግዲህ ይህ ስልክ ወደ ሙዚየም ገብቷል ማለት ነው። ወደ ቀጣይ መረጃችን ነው የምናልፈው። እንግዲህ ቀጣይ መረጃችን ደግሞ ያው ከቴክኖሎጂ ጋር የተያያዘ ነው። ወደ ብሪታንያ የሚወስደን ነው። እንግዲህ የአውሮፓ ህብረት ሰሞኑን ያወጣው አዲስ ህግ አለ። እንግዲህ በረቂቅ ደረጃነት ማለት ነው። የቻርጀርን ይመለከታል። ቻርጀር ስንጠቀም እንግዲህ ከምናውቃቸው ከበፊት ቻርጀሮችን ብንወስድ ይሄኛው ቻርጀር ለዚህኛው ስልክ ይሆናል፣ ለዛኛው ስልክ ይሆናል፣ አይሆንም ወይ የሚል ነገር ይነሳልና ብዙ ጊዜ አወዛጋቢ ነገሮች ናቸው የቻርጀር ጉዳይ። በላፕቶፖችን ብንመለከት በኮምፒውተሮችም ስታንዳርድ የላቸውም። በተለይ desktop ኮምፒውተሮች ላይ በስታንዳርድ ደረጃ ጥሩ የሆነ የ power cable
ይሄ ነው ብለህ አንዱ ለሁሉም የምትጠቀምበት አይነት አልነበረም። እንደውም በአንድ ኬብል ሁሉ ብዙ ያለው ኬብል ያላቸውን ነገሮች ሁሉ መሸጥ መግዛትም የተለመደ ነበር።
የተለመደ ነበር። Quality ያቸውም ዝቅ ይላል እንጂ የተለያዩ ስልኮችን ቻርጅ እንዲያደርግ የሚያገለግል ቻርጀርም ይሸጥ ነበርና የአውሮፓ ህብረት እንግዲህ ሰሞኑን ያወጣው መረጃ ያወጣው እንደ ህግ ይሁን ተብሎ የታሰበው ነገር ምንድነው? የ USB C charge አይነቶች አንድ አይነት እንዲሆኑ የሚል ነገር ነው ማለት ነው። እንግዲህ screen ኣችን ላይ እንደምትመለከቱት ማንኛውም device በአንድ ቻርጅ እንዲደረግ የሚል ነገር ነው ማለት ነው።
ይህን ተከትሎ እንግዲህ እንደሚታወቀው የአውሮፓ ህብረትን በመቃወምና እነዚህ የጋራ የሆኑ ነገሮችን በመቃወም አስቀድማ ከህብረቱ የወጣችው ብሪቲሽ ናት። ብሪቲሽ አሁንም እንግሊዞች ይህንን ነገር አንስማማም፣ አንጠቀምም እያሉ ነው። እንደ አጠቃላይ እንደ UK ማለት ነው፣ እንደ ብሪቴን። ከዛ ውስጥ እንግዲህ ይህ ህግ ብቸኛ የሚመለከታት ሰሜን አየርላንድ ነው። ሰሜን አየርላንድ ግን ለአውሮፓ ህብረት ተገዢ የመሆን ግዴታ ስላለባት ይህንን የ cable standard ትጠቀማለች። ሌላው የዩኬ አካል በሙሉ እንግሊዝን ጨምሮ ግን ይህንን የጋራ መጠቀሚያ ኬብል አንጠቀምም የሚል ነገር አድርጓል። እንደ ምክንያት ያነሱት ነገር እንግዲህ ፈጠራን እና ፉክክርን የሚያጠፋ፣ የገበያ ስርጭትም ላይ የተለያዩ የኬብል አማራጮች የሚያገኙትን ፉክክር የሚገታ ነገር ነው። ስለዚህ በዚህ ህግ አንገዛም የሚል ነገር አድርገዋል። ዞሮ ዞሮ ሰሜን አየርላንድ ብቻ የዚህ ተጠቂ ትሆናለች። ግን ይሄ ስምምነት በአጠቃላይ የአውሮፓ ሀገራትን የህብረቱን ሀገራት ተጠቃሚ የሚያደርግ ነው። እንግዲህ አስፈሪ የሆኑና በተለይም ለብቻቸው የተለየ brand ያላቸው ነገሮች ይዘው በመምጣት የሚታወቁት የአፕል ምርቶች ናቸው። እንደ አይፎን እና አይፓድ አይነት ነገሮች ናቸው። እነሱም ቢሆኑ 2015 ሀሳቡ ሲነሳ፣ በ2021 ማለት ነው ይቅርታ፣ ሀሳቡ ሲነሳ የተቃወሙ ቢሆኑም አሁን መጽደቂያው ሲደርስ ግን comment ሲጠየቁ ምንም ሀሳብ አንሰጥም ወደ ማለት።
አዎ፣ screen ኣችን ላይ እንደምንመለከተው እንግዲህ በአንደኛው side ላይ ያለው የአይፎን ቻርጀር ነው። በተጨማሪም ደግሞ USB C የሚባለው ቻርጀር ነው። እንግዲህ አፕል የአሜሪካን ሀገር company ነው፣ ግን ይሄን ህግ እንዲተገብር እየተጠየቀ ነው ያለው። ምክንያቱም ሁሉም አንድ አይነት እንዲሆኑ ነው። እንደ ምክንያትነት እንግዲህ የተነሳው ሁሉም አንድ አይነት እንዲሆኑ የወጪው ጉዳይ ነው። በአመት እንግዲህ የሚወጣ ገንዘብ
Data ዎች አሉ። እንግዲህ በአመት እስከ 250 ሚሊዮን ዩሮ ወይም ደግሞ 213 ሚሊዮን ፓውንድ ከተጠቃሚዎች ይወጣ የነበረን ወጪ ይቀንሳል ተብሏል። ያ ብቻ ሳይሆን 11 ሺህ ቶን ተረፈ ምርት አለ። እንግዲህ
በቶን ደረጃ ነው እንግዲህ አሁን ይሄ ነገር
በየቤታችን ብንሄድ በነገራችን ላይ ተሾመ ራሳችንንም እንገምግም ብንል የተበላሹ ኬብሎች፣ ቻርጀሮች እኛ በብዛት የመጣል ልምድ ስለሌለን ነው እንጂ ይውጡና ይውደቁ ቢባል ያው በጣም ብዙ ቶን ነውና አውሮፓ ደግሞ ምን ያክል ስልክ ተጠቃሚ አለ፣ ምን ያክል ቶሎ ቶሎ ቻርጅ በተጎዳ ቁጥር የሚቀይር ሰው አለ ብለህ ስታስብ እጅግ በጣም ሰፊ ተረፈ ምርትም አለ። ይሄንን በማዳን አውሮፓን ከብክለትም መከላከል ይቻላል። ተጠቃሚዎቹን ደግሞ ካላስፈላጊ ወጪ
ለታዳጊ ሀገራት ስትመለከት እንግዲህ ይሄ ነገር ጥሩ ነው ብዬ አስባለሁ በግሌ ማለት ምክንያቱም ብዙ ስልኮች የስልክ አይነቶች አሉ። አይፎን አለ፣ ሳምሰንግ፣ የተለያዩ ስልኮችን እንጠቀማለን ሀገራችን ውስጥ ማለት ነው። ስለዚህ አንድ አይነት ቻርጅ ቢሆን፣ ቻርጅ የሚደረግበት ኬብል ቢሆን
አንድ ነገር የገዛው ነገር አዎ፣ በነገራችን ላይ ለሞባይል ስልክ ብቻ ሳይሆን ይሄ ነገር tab ኦችንም charge ያደርጋል ተብሎ ይጠበቃል። Headphone ኦችን በ headset ኦችንም እንደዚሁ ለማድረግ ይጠቀማል። የ video game የምንጠቀምባቸው handler ኦቹንም እነሱንም መጠቀም ትችላለህ።
ምክንያቱም እነሱም እያንዳንዳቸው የራሳቸው ባትሪ ያላቸው፣ ስለዚህ ቻርጅ መደረግ ይኖርባቸዋል።
Speaker ኦችን መጠቀም
Speaker ኦችም ራሳቸው ቻርጅ ስለሚደረጉ ሁሉም ስታንዳርድ ቢኖራቸው በአንድ ቻርጀር ቻርጅ ማድረግ ትችላለህ።
ብዙ ነገር ታደርጋለህ፣ እሱ ብቻ ለላፕቶፖችም ተመሳሳይ ሞባይል ቻርጅ በምታደርግበት ቻርጀር ላፕቶፕም ታደርጋለህ። በነገራችን ላይ እዚህ ላይ አንድ ትንሽ ለየት ያለ ነገር የተፈቀደው ምንድነው? የላፕቶፕ company ዎች 40 ወራት ጊዜ ያገኛሉ።
ያገኛሉ።
Apparatus ኡን ለሞባይልን በሚጠቀመው ልክ አድርገው charge ኡን mold ኡን እስኪያስተካክሉ ድረስ የ40 ወራት የእፎይታ ጊዜ ያገኛሉ። ከዛ በተረፈ ግን ላፕቶፖችን ጨምሮ ሁሉም ቻርጅ የሚደረጉ ነገሮች በሙሉ በአንድ አይነት ቻርጅ እንዲጠቀሙ የሚያደርግ ህግ ነው።
ምክንያቱም አሁን ሌሎች ላፕቶፖችን ብንመለከት ዴል፣ ቶሽባ፣ የተለያዩ ኤሰር የሚባሉ ብዙ አይነት brand ኦች አሉ። ሁሉም የራሱን ስታንዳርድ አውጥቶ ነው ቻርጀር የሚያዘጋጀው ማለት ነው። ስለዚህ አንድ አይነት ቻርጀር ቢኖራቸው ቢበላሽብህ እንኳን የሌላ ላፕቶፕ ቢኖርህ መገልገል መጠቀም ትችልበትም አጋጣሚ ይኖራል። ቢበላሽም ለመጠገን አንድ አይነት በሚሆንበት ጊዜ ምቹ ሁኔታን ይፈጥራል።
በነገር ላይ የተለያየ ኬብል ተሸክመህ ከመዞርም ትድናለህ። ለምሳሌ ላፕቶፕ ይዘህ ስልክህንም ይዘህ አንድ ሌላ headset ም ጨምረህ ይዘህ ብትሄድ ለእነዚህ ሁሉ ቻርጀር ይዘህ ትሄዳለህ። አንድ ቻርጀር ይዘህ ስትሄድ ሸክምህንም ጭምር የሚያቀልና በብዙ ነገር ምቾትን የሚሰጥ ነው። ያንን ታሳቢ በማድረግ ነው እንግዲህ የአውሮፓ ህብረት አንድ ወጥ የሆነ ኬብል እንጠቀም የሚል። እንደተለመደው አፈንግጠው እንደወጡትም አሁንም እንግሊዞች አይመለከተንም ብሏል።
በቴክኖሎጂ ላይ እንግዲህ ቀጣይ እንግዲህ የምንሄደው ወደ ዩክሬን ይሆናል ማለት ነው። ከእንግሊዝ ወጠን ወይም ከብሪታንያ ወጠን ወደ ዩክሬን እንሄዳለን። ዩክሬን እንግዲህ ከራሻ ጋር ጦርነት ከገባች ረዥም ጊዜ እየተቆጠሩ ነው የሚገኙት። የተለያዩ መሰረተ ልማቶች እየወደሙ ነው የሚገኙት። የአሜሪካው ኡበር company ም ወደዛ ገባሁ እያለ ነው።
አዎ፣ በነገር ላይ እንግዲህ የዩክሬን አሳዛኙ ነገር ኡበር company ን የምናነሳው ከምግብ እደላ ጋር ተያይዞ መሆኑ በጣም የሚያሳዝን ነገር ነው። እንግዲህ ዩክሬን የእውነት የዳቦ ቅርጫት የምትባል አገር ካለች በዓለም ላይ ዩክሬን ነች እና አሁን ከዩክሬን ምግብ መውጣት አለመቻሉ በራሱ ዓለምን ለረሃብ እያጋለጠ ነውና እባካችሁ እየተባሉ ትልቅ ሽምግልና ሁሉ ወደ አውሮፓ እየተላከ ያለው በዚህ በምግብ እደላ ከምግብ ጋር የተያያዘ ነገር ነው። አሁን ግን ጦርነቱ ብዙ ነገሮችን ከማመሰቃቀሉ የተነሳ ወደ ተረጅነት እስከ መውረድ ድረስ ደርሰዋል። ብዙ ከተሞቻቸው ከምግብ አቅርቦት ውጭ ናቸው። ብዙዎቹ ከተሞቻቸው ተደራሽ አይደሉም። በትልልቅ የእርዳታ መኪናና በትልልቅ አውሮፕላን ማድረስ አትችልም። አንደኛ መሰረተ ልማቱ ፈርሷል። ሁለተኛ ደግሞ የማያቋርጠውና ፋታ የማይሰጠው የአውሮፕላንና የሚሳኤል ድብደባ አለና በዚህ ምክንያት እንግዲህ ያለው ብቸኛ አማራጭ ተደርጎ በዓለም የምግብ ፕሮግራም ወይም World Food Program የተያዘው ነገር ምንድን ነው? ኡበርን በመጠቀም የእያንዳንዱ ቤት ለቤት የምግብ እደላ ማካሄድ ነው። ይህንን ተከትሎ እንግዲህ በግለሰብ ደረጃ እነዚህ ነገሮች ለማድረስ የመጣ ነገር ነው።
እንግዲህ ቴክኖሎጂ እንግዲህ ከዚህ ቀደም አሜሪካን ሀገር ላይ በስፋት የሚጠቀሙበት ቴክኖሎጂ ነው። ሀገራችን ላይም እንደ ራይድ አይነት company ዎች በሞባይል application አማካኝነት ይገለገሉበታል። እንግዲህ ዩክሬን ላይ በሞባይል application አማካኝነት ቤት ለቤት ለማድረስ ነው እንግዲህ ምቹ ሁኔታዎችን ለመፍጠር ጥረት እየተደረገ የሚገኘው። ምግቦችን ማድረስ የሚያስፈልገው የራሱ የሆነ application ተዘጋጅቶለታል ለዚህ ጉዳይ ማለት ነው። ስለዚህ ምክንያቱም ምግብ ነው ለማድረስ
ምግብ ነው በግለሰብ ደረጃ ነው የምታደርሰው። በነገር ላይ አሁን ትንሽ ኡበርን የሚመሰገንበት ተግባር ምንድን ነው? ከዚህ በፊት በግለሰብ ደረጃ ልክ እንደነ አፕልና ቴስኮ ላሉ company ዎች ግልጋሎት ሲሰጥ የተለየ ክፍያ እንዲከፍሉ ይጠየቅ ነበር። አሁን ግን ለሰብአዊነት እርዳታ የሚውል ምግብ ስለሆነ World Food Program ክፍያውን እየፈጸመ ተግባሩን እየፈጸመ ያለ ከዚህ ክፍያ ነፃ እንዲወጣ አድርጎታል። የምግብ ስርጭቱን ጨምሮ የመኪናዎቹን
እንቅስቃሴ ላይ እንግዲህ እንደምንመለከተው ከተማዋ ምን ያህል ውድመት ላይ እንዳለች የሚያሳይ ነው። ብዙ መሰረተ ልማቶች ወድመዋል። መንገዶችም ቢሆን ጥሩ ሁኔታ ላይ አይደሉም። እንግዲህ ኡበር ይሄን ሁሉ ተቋቁሞ ነው ዩክሬን ላይ እየሰራ የሚገኘው።
ስለዚህ ቢያንስ በ100 ኪሎ ሜትር radius ከዋናው የምግብ ማከማቻ ዲፖ 100 ኪሎ ሜትር ባለው radius ውስጥ ይህንን application በመጠቀም በቀላሉ ቤት ለቤት ምግብ ማደል የሚያስችል የመኪናዎቹን እንቅስቃሴ፣ የሹፌሮቹን እንቅስቃሴና ምግብም በታሰበው ልክ በትክክል እየተሰራጨ መሆኑን መከታተል እንዲያስችል ግልጋሎት ሊሰጥ እንግዲህ ዩክሬን ከትሟል ኡበር። ያው ይሄ ጦርነት አንዱ ወደ ቴክኖሎጂ ካመጣቸው ነገሮች አንዱ የዳቦ ቅርጫት ተብላ
Store ኡም እንግዲህ በዚህ መልኩ ነው የሚታየው። እንግዲህ
ከዚህ ጀምሮ 100 ኪሎ ሜትር radius ድረስ application ኑን በመጠቀም በቀላሉ
ትልቅ store ነው እንግዲህ WFP የሚያከማችበት store። እንግዲህ ከዚህ እየተነሳ እንደምትመለከቷቸው መኪናዎቹ ወደሚመለከተው ወይም ደግሞ ምግብ መድረስ ወዳለበት አካባቢ በዚህ ቴክኖሎጂ አማካኝነት ምግብ እየደረሰላቸው ይገኛል ማለት ነው። እንግዲህ ጦርነት የሚያመጣቸው ችግሮች አንዱ
እጅግ በጣም አዎ ከባድ ነገር ነው። ያው እንደምታየው መሰረተ ልማቱ እጅግ በጣም ከሚገባው በላይ ፈራርሷል። ከዛ በላይ ትልልቅ መኪናዎች ሊያልፉባቸው ይችላሉ ብለህ የምታስባቸው የአስፋልት ኮንክሪት መንገዶችና ድልድዮች ወድመዋል። በዛ ላይ ቀደም ሲል እንዳልነውም ይሄ የማያባራ የሚባለው የቀን ከሌሊት ጭምር የሚከናወነው የአውሮፕላንና የከባድ መሳሪያ ድብደባም የግድ ሁኔታዎችን አስቸጋሪ ስላደረጉት World Food Program ይህን እንደ አማራጭ በመጠቀሙ እንግዲህ ኡበርም በተሻለ እና ጉዳዩን ታሳቢ ባደረገ የክፍያ መጠንና የአገልግሎት ጥራት የምግብ እደላውን እያሳለጠ ይገኛል ማለት ነው።
እዚህ ላይ ተጨማሪ እንግዲህ ቅድም እንዳነሳው የክፍያ ጉዳይም የተነሳበት ነገር አለ። WFP ምግቦችን እያደረሰ ነው ያለው። የክፍያ ሁኔታም እንደማያስከፍል።
አዎ፣ application ኑ ልክ እንደ አፕልና ቴስኮ ላሉ company ዎች በተናጠል service ሲሰጥ የተለየ ክፍያ ይጠይቃል። በ individual level ማለት ነው። በግለሰብ ደረጃ አምጥተው የሚሰጡ ከሆነ ወደ store ኦች ማድረስ አንድ ነገር ነው።
ወደ ግለሰቦች ሲያደርስ ግን ከክፍያ ነፃ በሆነ
የተለየ ነበረ። ለ World Food Program ግን ያንን application ኑ ብቻ በ100 ኪሎ ሜትር radius ለሚቆጣጠረው እንጂ ለእያንዳንዱ delivery ክፍያ እንዳይፈጽም በማድረግም እንግዲህ የበጎ ፈቃድ አገልግሎት ስራ መሆኑንም ጭምር ድጋፍ የሰጠ
እያሳየ ነው የሚገኘው። አዎ፣ ወደ እንግሊዝ ነው እንግዲህ አሁን ደግሞ ቀጣይ መረጃችን የሚመልሰን ማለት ነው። ተመልካቾቻችን፣ ፕሮግራማችንን እንደወደዳችሁት እምነታችን ነው። የተለያዩ መረጃዎች ነው ወደ እናንተ እያደረስን የምንገኘው። እንግዲህ የእንግሊዝ መከላከያ ሚኒስትር ወይም ደግሞ የብሪታንያ መከላከያ ሚኒስትር አዲስ ቴክኖሎጂ መጠቀም አለብኝ የሚል ነገር አንስቷል። Quantum computing የሚባል ቴክኖሎጂ ነው መጠቀም አለብኝ እያለ ያለው ማለት ነው። እንግዲህ IBM የሚባለው የ International Business Machine የሚባለው company የተለያዩ ቴክኖሎጂዎችን ከኮምፒውተር የመጀመሪያ ኮምፒውተር እስከ አሁን ድረስ quantum computing ድረስ እያመረተ የሚገኝ የኮምፒውተር አምራች company ነው ማለት ነው። እንግዲህ የመከላከያ ሚኒስተሩ ይሄን ነገር መጠቀም አለብኝ፣ ብዙ ነገሮችን process እንዲያደርግ መጠቀም አለብኝ ብሎ ነው እንግዲህ ይሄን ነገር እንደ ጥያቄ ያቀረበው ማለት ነው። እንግዲህ ኮምፒውተሮችን በምናይበት ጊዜ አንድ ኮምፒውተር process የሚያደርገው የ data መጠን አለ። ይሄኛው quantum computing ደግሞ ብዙ ነገሮችን በአንዴ process ማድረግ የሚያስችል የቴክኖሎጂ አይነት ነው ማለት ነው።
አዎ፣ በአጠቃላይ እንግዲህ ኳንተም ኮምፒውተር በተለይ በመንግስት ደረጃ የመጀመሪያው ተጠቃሚ ሆኗል የመከላከያ ሚኒስቴር። መከላከያ ሚኒስቴር እንግዲህ የሚጠቀማቸው የራሱ የሆኑ የሚፈልጋቸው ነገሮች አሉ። እንዳልከው ቀደም ሲል በሌሎች በመደበኛ ኮምፒውተሮች ሊሰሩ የማይችሉ እጅግ በጣም የተወሳሰቡና complex ናቸው ተብሎ የሚታሰቡ ነገሮችን በቀላሉ አስልቶ መፍትሄዎቻቸውንና solution ኣቸውን የሚያቀርብ ኮምፒውተር ነው። እጅግ በጣም ፈጣን ነው። ይህንን ኮምፒውተር ወደ defense ለመጠቀም እንግዲህ ኦርካ ኮምፒውቲንግ ከተባለ የዛው የቴክኖሎጂ company ጋር የእንግሊዝ የመከላከያ ሚኒስትር አንድ ስምምነት ላይ ደርሷል። እሱም ምንድን ነው? መከላከያ ሚኒስትር ለሚፈልጋቸው ተግባሮች ሊያውሉ የሚችሉ application ኖችን በጋራ develop ሊያደርጉና እነዛንም መጠቀም የሚያስችል ስምምነት ላይ ሊያደርጉ። እንግዲህ መደበኛ ኮምፒውተሮች በ byte ፍጥነት የሚያሰሉ ሲሆን ይሄኛው ኳንተም ኮምፒውተሩ ግን qubit በሚባል ደረጃ በ two state data processing system የሚሰራ እንደሆነም ተነግሯል።
እንግዲህ ከፍ ባለ መልኩ ከመከላከያ ጥቅም ባለፈ ደግሞ ለሌሎችም ለሕክምና፣ በተለይም ደግሞ ሕክምናና የ artificial intelligence ጉዳይ ከፍ እያለ የመጣ የቴክኖሎጂ አይነቶች ናቸው። ሕክምና ላይ ስናይ ብዙ ነገሮች መታገዝ ያለባቸው ነገሮች ናቸው። ስለዚህ የመከላከያ ሚኒስቴሩ ለዚህ ጉዳይም መዋል አለበት የሚል ነገርም እያነሱ ይገኛሉ ማለት ነው። ሕክምናውም እንዲዘምን ይህ ማሽን ሊያግዘን ሊረዳን ይችላል ብለው ያስባሉ። በተጨማሪም ደግሞ artificial intelligence ላይ ከፍ ማለት አለበት፣ ለዛም ግልጋሎት ይውላል ተብሎ ይታሰባል። ከዛ በዘለለ ደግሞ ለ research ም ሊያገለግል ይችላል ማለት ነው የ quantum computing ማለት ነው። ምክንያቱም በአንዴ የሚሰጠውን data normal ኮምፒውተሮች ከሚሰሩት በጣም በላቀ ፍጥነት process ያደርጋል ማለት ነው። Artificial intelligence ላይ በምንመጣበት ጊዜ ደግሞ አንዳንድ ነገሮች አዳዲስ ቴክኖሎጂዎች በሚሰሩበት ጊዜ ብዙ ነገሮችን መጠቀም ያስችላል። Artificial የሆኑ ነገሮች ስለሚሰሩ ለምሳሌ ከዚህ በፊት የተሰሩት እንደነ ሶፊያ የመሰሉ ሮቦቶችም በ artificial intelligence የተሰሩ ናቸውና እነሱን አይነት ቴክኖሎጂዎችንም ለመደገፍ የሚያስችል ቴክኖሎጂ ነው እንግዲህ quantum computing። የመከላከያ ሚኒስትሩ ይህን ነገር መጠቀም እንዳለበት አምኖ ወደ ስራ ለመግባት ነው እንግዲህ ከኦርካ ጋር ስምምነት ላይ የደረሰው።
ስምምነት አድርጓል። አሁን እንግዲህ በቅርብ ጊዜም ለመከላከያ በሚመች መልኩ የተለያዩ ሶፍትዌሮች develop ተደርገው ግልጋሎት ላይ ይውላል ተብሎ ይጠበቃል።
አዎ፣ ቀጣይ እንግዲህ ወደ ሌሎች መረጃዎች እናልፋለን ማለት ነው። የተለያዩ አዳዲስ መረጃዎችን ነው ይዘን እንግዲህ ወደ ተመልካቾች ለማድረስ ዝግጅታችንን ያጠናቀቅነው ማለት ነው። ቀጣይ እንግዲህ የ speaker ላይ ስንመጣ እንግዲህ የተለያዩ speaker ኦች አሉ ቤታችን ላይ የምናስቀምጣቸው፣ አዳራሽ ላይ ሊገጠም የሚችል፣ መኪና ላይ ሊገጠም የሚችል፣ መንገድ ላይም ልንገለገልባቸው የምንችል speaker ኦች አሉ ማለት ነው። ሎጅ speaker የሚባል አዲስ ቴክኖሎጂ ነው እንግዲህ በዚህ ሳምንት ከወጡ ቴክኖሎጂዎች መካከል ይህ ቴክኖሎጂ አንዱ ምርጥ ከተባሉ ቴክኖሎጂ አይነቶች ነው ማለት ነው።
ሎጅ speaker እንግዲህ solar speaker ነው። በነገራችን ላይ ገመድ አልባ ሆኖ በውጭ የሚገጠም speaker ነው። ይህ speaker እንግዲህ ውጭ ቢቀመጥም ዝናብና የተለየ የአየር ጸባይ ያበላሸዋል ተብሎ የሚጠበቅ ነገር አይደለም። ምክንያቱም ከውሃ የማያስገባ ወይም waterproof የሆነና የፀሐይ መከላከያ ፓነሎችንም ጭምር የሚይዝ የ shelter proof የሆነ
ነገር እንደምንመለከተው እንግዲህ ውሃ እንኳን እየፈሰሰበት ምንም አይነት ችግር የማይከሰትበት ነው። እንደምትመለከቱት አሁንም screen ኣችን ላይ ይሄ የ solar panel ነው የሚያሳየው። በሚፈለግበት ጊዜም ተዘርግቶ ቻርጅ ያደርጋል ራሱ።
አዎ፣ በራሱ ጊዜ ቻርጅ እያደረገ ደህንነቱ በተጠበቀ ሁኔታ፣ እነዚህ shutter ኦቹ የሚጠቅሙት ነገር ምንድን ነው? ደህንነቱ በተጠበቀ ሁኔታ ምንም አይነት የአየር ጸባይ ሳያበላሸው ግልጋሎት እንዲሰጥ ማድረግ መቻላቸው ነው። ከዛ ባለፈ እንግዲህ እንደ ሌሎቹ የድምጽ መሳሪያዎች ለረዥም ጊዜ ቻርጅ አድርጉኝ የሚል አይደለም። በቀላሉ ይዘው እየተንቀሳቀስክ በፈለከው ቦታ ዘና እያልክ ኩልል ያለ ድምፅን እየሰማህ በአጭር ጊዜ ቻርጀር ለረዥም ጊዜ ግልጋሎት የምትጠቀምበት ነው። በአጠቃላይ ስታየው አንዴ ቻርጅ ከተደረገ በኋላ በትንሹ ለ15 ሰዓታት ያክል ባትሪው ግልጋሎት መስጠት ይችላል። ወደ 210 የአሜሪካን ዶላር አካባቢ ደግሞ የተቆረጠለት ዋጋ
ነው። አዎ፣ እንደምትመለከቱት እንግዲህ ቅድም screen ኣችን ላይ እንዳያችሁት ተመልካቾቻችን የፈለግነው ቦታ ላይ ማንቀሳቀስ ይቻላል። ቦታ ሳይወስነው መንቀሳቀስ ይችላል። Connect ማድረግ ይቻላል። ከተለያዩ device ኦች ጋር connect አድርጋችሁ ድምጽም መስማት የሚያስችልበት ቴክኖሎጂ ነው።
እንደዚህ ኮራ ብላ አትክልትን እያጠጣ
garden ላይ እያጠብክ አቧራም ካለው እያጸዳ እዛው ላይ ባሉት button ኦች አማካኝነትም maintain ማድረግ on off ማድረግ የሚያስችልበት ቴክኖሎጂ አይነት ነው። እዚህ ላይ power
ራሱ ፓነሉ በነገራችን ላይ 180 ዲግሪ ድረስ እንትን እያለ በቀላሉ እየተሽከረከረ የ solar direction
እንደምትመለከቱት እንግዲህ አንስቶ መውሰድም ይቻላል። ወደምትፈልጉት ቦታ ላይ መውሰድ portable ነው። ዝግጅት በሚኖርበት ጊዜ የ stand ካስፈለገ stand ኡ ላይ ማስቀመጥ ይቻላል። ስፖርት መስራት ካስፈለገ እንግዲህ ዮጋ እየሰራች ነው፣ ላይ ይቻላል።
በተመስጦ ለስለስ ያለ
የምታርፍበት ቦታ ላይም ሆነ ማዳመጥ፣ ሙዚቃዎች ማዳመጥ፣ የተለያዩ ነገሮችን ማድረግ የሚያስችልበት የቴክኖሎጂ አይነት ነው ማለት ነው። እንግዲህ በዚህ ሳምንት ከወጡና ከተወደዱ ምርጥ የቴክኖሎጂ አይነቶች መካከል Logi speaker አንዱ ነው ማለት ነው። ቀጣይ ደግሞ የብስክሌት ጉዳይ ከዚህ ቀደም ብስክሌት አንስተናል እና አሁን ደግሞ ተከታታይ የሆኑ የብስክሌት ላይ እየተሻሻሉ አዳዲስ ቴክኖሎጂዎች እየመጡ ይገኛሉ። Segway Super Scooter የሚባል ቴክኖሎጂ
ቴክኖሎጂ መጣ። በነገር ላይ አሁን ብስክሌት ወደፊትም ቢሆን ቴክኖሎጂው ላይ የሚደረገው ምርምር እየጨመረ መሄዱ አይቀርም። ጭስ አልባ ነው። ከነዳጅና ሌሎች ነገሮችን ከመጠቀም አንጻር በተሻለ የኃይል አማራጭ ልታደርገው የምትችለው ነው። ከሰው ልጅ ጉልበት ጀምረህ chargeable ና solar የሆኑ ነገሮች በቀላሉ ልትጠቀምበት የምትችለው ቴክኖሎጂ ነው። ከቦታ ቆጣቢነቱ አንጻርም ካየው በተጨናነቀ የትራፊክ አካባቢ ውስጥ የተሻለ ነገር የምታደርገው ነው። ስለዚህ ለዛም ይመስለኛል ከብስክሌት ጋር የተያያዙ ቴክኖሎጂዎች ቶሎ ቶሎ የበለጠ እየተሻሻሉ
በተለይም ደግሞ ከተማችን ባህር ዳር በብስክሌት ጋር ያላት ቁርኝት በጣም ባለሶስት እግር ተሽከርካሪ ባጃጅ ከመጣ በኋላ ነው ነገሮች ሁሉ ብስክሌት ወጣ ያለው እንጂ ትልልቅ ሰዎች ራሳቸው ከሌላ ቦታ የሚመጣ ሰው ትልቅ ሰው ብስክሌት ሲጋልብ ሲመለከት የሚደነቅበት የነበረ ከተማ ነበርና አሁን ቀዝቀዝ ብሎ ባጃጅ ከመጣ በኋላ ብዙ ነገሮች ተዳክሞ
ጠንካራ ነው። ከዚህ የመመለስ እድሉ ግን ሰፊ ነው። በነገራችን በነገራችን ላይ ባህር ዳር ስለሆነ ምንም ጥያቄ የለውም በብስክሌት የሚታወቅ ከተማ ነው።
ላይ እዚህ ጋርም እያጋራም
በተለይም የባህር ዳር ጨርቃጨርቅ ፋብሪካ ሰራተኞች ነበሩ መጀመሪያ በጣም ብስክሌት የሚጠቀሙ፣ ወንዱም ሴቶች በተለይ ብዙ ነገር ሲያደርጉ እንደኖሩ ይታይ በነበረበት ሰዓት የባህር ዳር ጨርቃጨርቅ ሰራተኞች የብስክሌት ትራንስፖርት ተጠቃሚ የነበሩበትና በአጠቃላይ ባህር ዳር እጅግ በጣም ከብስክሌት ጋር የቀረበ ግንኙነት ያለባት ናት። እንግዲህ Segway Super Scooter የተሰኘችው ይቺ ከሰሞኑ የተዋወቀች አዲስ ብስክሌትም የፍጥነት ጉልበትና አዳዲስ ፈጠራ ጥምር ውጤት ናት ብለዋታል። ከ0 እስከ 30 ኪሎ ሜትር per hour ድረስ maximum speed ኡ እስከ 30 ኪሎ ሜትር በሰዓት መብረር የምትችል ጉልበት ያላት ናት። Suspension system ም አላት። ይቺ ብስክሌት በነገራችን ላይ በጣም ቀላልም አይደለችም። 1512 watt hour ያለችው ባትሪ አላት።
ሌላም
አዎ፣ እና ይሄ በጣም ትልቅ ጉልበት ነው። የመሞቅ አይነት ስሜት እንዳይፈጠርም የ heat flux multilayer cooling system ም ጭምር አላት። በቀላሉ ለአጠቃቀም ምቹ የሆነችና ለቁጥጥርም የተመቻች
ነው። አስተማማኝ የሆነ ፍሬን አላት። Speed ኡ ላይ ስንመጣ እንግዲህ እስከ 30 ኪሎ ሜትር per hour safe የሆነ ወይም ደግሞ አደጋ በማያስከትል መልኩ ልትጋልብበት የምትችለው የፍጥነት ገደብ ነው። እስከ 44 ድረስ screen ኣችን ላይ እያሳየን ነው የሚገኘው። ያዛ ላይ በሚደርስበት ግን የቀይ ምልክት ያሳያል ማለት ነው። አደጋ ሊያስከትል ይችላል የሚል ነገር ነው ማለት ነው። ፍሬን በሚያዝበት ጊዜ ደግሞ ጎማዋ የኋላው ይነሳና እንደ ስፖርት መስራት የሚችል ሰው ወይም ደግሞ
ቢበዛ በዛን ያክል እንኳን ብትነሳ ፍሬኑ ለአደጋ አያጋልጥም የሚለውን ጭምር ምልክት ለመስጠት ነው። እንግዲህ ቀደም ሲል ምስሉ ላይ ስናየው እንደነበረው እንደ መቆም ሁሉ ከኋላው ከተነሳ በኋላም ቢሆን አስተማማኝ ነው የሚል ነገር አለው።
ጎማዋንም ማንሳት እንችላለን። ጎማው ደግሞ እንደ መኪና tubeless የሚባለው አዲስ ቴክኖሎጂ የተገጠመለት በጣም ምርጥ ጎማ ከሚባሉት እንግዲህ አሁን አዳዲስ መኪናዎች የ tubeless የሚባለውን ቴክኖሎጂ እየተጠቀሙ ነው የሚገኙት ማለት ነው። ይቺ ብስክሌትም scooter ደግሞ የ tubeless
Tubeless ጎማ ተጠቃሚ ናት። ከዛ ውጪ አስተማማኝ የሚባል ወደ 900 lumens የሚገመት LED የፊት መብራትም አላት አሁን እንደምናየው። ስለዚህ በምሽት በምታሽከረክርበት ሰዓት አያስቸግርም። ከዛ ውጭ ከጎንና ከፊት ምልክት የሚሰጡ አብረቅራቂ light ኦችም ያላት ናት። እንግዲህ ከሌሎች ጋር በምትደርስ ሰዓት ወይም ደግሞ ሌሎች ተሽከርካሪዎች ወደ አንተ ሲጠጉ ያንን አብረቅራቂ አይተው ከአደጋ ከጎንም ከኋላም አደጋ እንዳይደርስ ጭምር መከላከያ የተገጠመላት ዘመናዊ ናት። እንግዲህ አሁን ባለው ሁኔታ ወደ $3499 ዋጋ ተቆርጦላታል።
አዎ፣ ደስ የሚል ነው። እንግዲህ ቴክኖሎጂዎች መካከል እንግዲህ የብስክሌት ቴክኖሎጂ ከፍ እያለም ይመጣል ማለት ነው። እንግዲህ ይሄኛው scooter ከሚባሉት ቴክኖሎጂዎች ዘንድ የሚመደብ ቴክኖሎጂ ነው ማለት ነው። እንግዲህ ቀጣይ ደግሞ ሌላም አዲስ ደግሞ ቴክኖሎጂ አለ። ይሄ ደግሞ አፍሬዳ የሚባል ቴክኖሎጂ ነው። ይህ ቴክኖሎጂ ከተመሳሳይነት አለው ከዚህኛው ቴክኖሎጂ ጋር፣ የብስክሌት ቴክኖሎጂ ነው። ግን ከዛኛው ለየት የሚያደርገው ሶስት ጎማ አለው። ይሄኛውን የተመለከትነው ባለ ሁለት ጎማ ነው። ይሄኛው ደግሞ ሶስት ጎማ ኖሮት ጉዳት እንዳያደርስብህ፣ ማንኛውም በምትንቀሳቀስበት ጊዜ safe በሆነ መልኩ እንድትንቀሳቀስ safe option የሚባል ቴክኖሎጂዎችን ያካተተ ብስክሌት ነው ማለት ነው። እንግዲህ screen ኣችን ላይ እንደምትመለከቱት የፈለጋችሁ ቦታ ላይ መንቀሳቀስ የሚያስችል፣ ደረጃ መውረድ የሚያስችል፣ ምክንያቱም በእያንዳንዱ በቀኝና በግራ መካከል ላይ የራሱ የሆነ suspension ያለው ስለሆነ ወይም ደግሞ shock absorber ብለን ልንጠራው የምንችለው በምትወርዱበት ጊዜ፣ ደረጃ መውረድ በሚያስፈልግበት ጊዜ ጉዳት ሳያደርስ ሊወርድ የሚችል ነው። መዞር ይቻላል፣ ደረጃ መውረድ ይቻላል። በተጨማሪም ደግሞ እስከ 40 ዲግሪ inclined ማድረግ፣ ወደ ጎን ማድረግ ያስችላል ማለት ነው። ጉዟችንን ጨርሰን ወይም ደግሞ ተግባራችንን ከጨረስን በኋላ screen ላይ እንደምትመለከቱት ወደ ቤት ለመግባት በሚያስፈልግበት ጊዜ ተጣጣፊ ነው።
በቀላሉ
ለየት የሚያደርገው እጥፍጥፍ አድርገህ ወደ ቤትህ ይዘው የምትገባው አይነት ቴክኖሎጂ ነው። እዚህ ጋር ሀሳብ ካለ አማረ።
አይ ምንም፣ አሁን እንደሚታወቀው እንግዲህ ከዚህ በፊትም ሶስት ጎማ ባለው ቁጥር አንድ ብስክሌት አስተማማኝነቱ ከመውደቅ ያለ አስተማማኝነትና safety ው እያደገ ነው የሚሄደው። የብስክሌት አንዱ ፈተናው ባለ ሁለት ጎማ መሆኑ ነው፣ balance እንድጠብቅ ያደርጋል። ከዛ አልፎ ግን ልክ እነዚህ screen ኑ ላይ እንደምናየው እነዚህ suspension ኖች መኖራቸው ደረጃም ስትወጣ በምትዞርበትም ሰዓት በቀላሉ ከመውደቅ አደጋ፣ 40 ዲግሪ ማለት በጣም ትልቅ ነገር ነውና እንደ ልብህ ዞረህ እንድትወጣ፣ ደረጃን በሚወጣ ሰዓት አንደኛው ጎማ ወደ ላይ እየወጣ ሌላኛው ደግሞ ተከትሎ ደረጃውን ጠብቆ እንዲወጣ የሚያደርግና ልክ እንደ ልጆች ብስክሌት ባለ ሶስት ጎማ መሆኑ ደግሞ የበለጠ እንግዲህ ተጠቃሚነትን ከፍ ያደርገዋል።
40 ዲግሪ
ከዛ ውጭ እንግዲህ እንደዚህ እንደምታየው በሊፍት የሚጠቀሙ ዘመናዊ አፓርትመንቶች ብስክሌት እንደ ልብህ ዘርግተህ ማቆም በማያስችል ቤት ውስጥ ለሚኖሩ ሰዎች
በቀላሉ ኮንዶሚኒየም ለሚኖር ሰው ብስክሌት እንዴት እንደሚታሰር
ኮንዶሚኒየም ማለት ነው። አሁን የምናየው አፓርትመንት በእኛም ሀገር ወደፊት ወደዛ መድረሳችን አይቀርም። ሁሉም ወደ አፓርታማ ማደጉ አይቀርም። እንደዚህ አይነት ቦታ ላይ ደግሞ ቦታ ቆጣቢ በሆነ መንገድ በቀላሉ አስቀምጠህ ለግልጋሎት የምትጠቀምባት ናት። አሁን እዚህ screen ኑ ላይ እንደምናየው ሁለት የተለያዩ ጎማዎች በተለያየ ጊዜ መውጣት፣ ደረጃዎችንና መሰናክሎችንም በቀላሉ መውጣት የሚችል ዘመናዊ ብስክሌት ነው። እንግዲህ ይህም ብስክሌት ስንት ተቆረጠለት ዋጋ?
እንግዲህ ዋጋ ወደ 3999 አካባቢ ዶላር የተቆረጠለት ብስክሌት ነው ማለት ነው። በጣም ምርጥ ከተባሉ ከተወደዱ
ቦርሳ ወይም ሻንጣ ያክል እንደዚህ በቀላሉ
ሊገባ የሚችል ነው ማለት ነው። እንግዲህ ይህ ቴክኖሎጂ ነው እንግዲህ ምርጥ ከተባሉ ቴክኖሎጂዎች ውስጥ ዝርዝር ውስጥ የገባ ማለት ነው። ቀጣይ ቴክኖሎጂዎችን የምንመለከተው ደግሞ ወደ basketball
ቅርጫት ኳስ።
ቅርጫት ኳስ።
በቀጥታ ወደ አማርኛ እናምጣውና የቅርጫት ኳስ እንግዲህ ተወዳጅ ከሆኑ የስፖርት አይነቶች አንዱ ነው። በሀገራችንም ከሚዘወተሩ የስፖርት አይነቶች አንዱ ነው። እንደ አሜሪካ ያሉ ሀገሮች ውስጥ ደግሞ ህዝቡ በስፖርቱ ፍቅር የተለከፈበትም ሀገር ነው። ከዚህ ጋርም ተያይዞ እንግዲህ የተሻለ ቴክኖሎጂ መጥቷል እየተባለ ነው። Hoop
በተለይም ደግሞ ብቸኛ በምትሆንበት ጊዜ table tennis መጫወት ስትፈልግ ሰው ያስፈልጋል። ዳማ ልጫወት ብትል፣ ቼዝ ልጫወት ብትል ሰው ያስፈልጋል። ቴክኖሎጂዎች ግን ምን እያገዙ ነው የመጡት? አሁን ብቻህን ብትሆን መጫወት ትችላለህ ነው። እንግዲህ
Basketball በነገራችን ላይ በፊትም ቢሆን በአንድ ቦርድ ይዘህ ልትጫወት ትችላለህ። ይሄኛው ግን በጣም ለየት የሚያደርገው ነገር ምንድነው? Smart የሆነ የ basketball board የተገጠመለት የ basketball መጫወቻ መምጣቱ ነው። ይህ smart የሆነ ቦርድ እንግዲህ ቤት ውስጥ ይሁን ከቤት ውጭ በምታደርጋቸው እንቅስቃሴዎች ውጭ ብቻህን እየተጫወትክ ግን የፉክክር ጨዋታ እንድትጫወት ያደርጋል። አሁን advantage ኡ ይሄ ነው። በፊት ለብቻ ትጫወታለህ፣ የራስህን ቅርጫት ትቆርጣለህ፣ የራስን እንቅስቃሴ ለመለካት ትሞክራለህ።
እዚህ ላይ እንዴት ነበር ካንተ?
ፉክክር አለ። እኔ ብዙ አይደለሁም። እኔ ወደ ቀበሌ 15 ሸሻለሁ ብዙ ጊዜ። ባህር ዳር ላይ እንግዲህ ቀበሌ 3 በዚህ የሚታወቁት የድሮ አጼ ቴዎድሮስ ስቴዲየም አካባቢ የሚገኙ ልጆች ናቸው በዛ የሚታወቁት።
ያሉ ሰዎች
አሁንም አንዲት ቦርድ አለች በነገራችን ላይ መግቢያዋ ላይ ባለ አንድ ቅርጫት ናት። እዛ ላይ እንግዲህ ይሄ ቦርድ ቢኖር ብለህ ብታስብ ምን ሊፈጠር እንደሚችል መገመት ይቻላል። HD ነው screen ኑ የተገጠመለት እዚህ ቦርድ ላይ ያለው ማለት ነው። እና ይህንን screen እያየህ ልክ እንደ አንድ professional ልምምድህን ማካሄድ ትችላለህ። አሁን screen ኣችን ላይ እንደምናየው እየተጫወትክ እየቆጠርክ
አይሰበርም ወይ ብለህ ልትጠይቀው ትችላለህ እኮ። አሁን ተመልካቾቻችን እንዴት ነው HD screen ገጥማችሁ በኳስ መደብደብ? ምክንያቱም አሁን ቤታችን ላይ ቴሌቪዥን እንዴት አድርገን safe አድርገን እንደምን ስልካችንን፣ ይሄ ግን ጠንካራ ነው። በተጨማሪ አየር ጸባይንም ራሱ
በጣም ጠንካራ ነው። መቋቋም waterproof ነው። በነገራችን ላይ ቅድም እንዳየነው Speaker ኡ
Waterproof ነው። ፀሐይም በቀላሉ ሊጎዳው የማይችል ጠንካራ screen የተገጠመለት ቴክኖሎጂ ነው።
አዎ፣ እንግዲህ ፉክክር ከራስ ጋር ከማድረግ ጀምሮ እጅግ በጣም የሰለጠነ አይነት ልምምድም ከፈለክ፣ የባለሙያ አይነት ልምምድም ከፈለክ ልታደርግባቸው professionally መሰልጠን ትችላለህ። ከዛ ውጪ እንግዲህ በተገጠመለት sensor አማካኝነት ወደ ቦርዱ የምትልከውን ኳስ፣ ያገባውን ኳስ መቁጠር ብቻ ሳይሆን የሜዳ ውስጥ እንቅስቃሴንም ጭምር፣ ምን ያክል shot ኦች ወደ ቦርዱ ላክ፣ ምን ያክል ጥፋቶች ሰራ፣ ምን ያክል ኳሶችን አነጠርክ የሚለው sensor ስላለው እያንዳንዱን እንቅስቃሴን ጭምር በማሳየት ስለ ራስህ እና ስለ basketball ክህሎትህ ያለህንም ልምምድ ጭምር የሚጨምርልህና መረጃም የሚሰጥ ነው። ከዛ ባለፈ ከስልክህ በቀጥታ በማገናኘት የተለያዩ ተግባሮችንም ወደ ቦርዱ በመላክ እነሱንም ስራዎችና ቦርዶችን እዛ ቦርድ ላይ ማከናወን ትችላለህ። ከዛ ባለፈ የምትወደው ፕሮግራም ቢኖርህና basketball እየተጫወትክ ያን ፕሮግራም ማየት ብትፈልግ screen ኑ ላይ እሱኑ ፕሮግራም እየተከታተልክ እያየው ከስልክ ጋር connect አድርገህ አንተ ግን በዛው basketball ጨዋታና ልምምድንም እንድታካሄድ እድል የሚሰጥም ጭምር ነው። ከዛ ባለፈ እንግዲህ online training አሁን ላይ የተለመደ ነው። በብዙ ሙያዎች online training ትወስዳለህና basketball ላይም ይህንን training የሚሰጡ coach ኦች አሉ። እነሱም ጋር ያላቸውን የጊዜ ሰሌዳ ወይም የልምምድ የጊዜ ሰሌዳ ጋር ራስን schedule አድርገህ ይህንን ቦርድ በመጠቀም እዛው ላይ online training ለመስራትና የቅርጫት ኳስ ክህሎትንም ለማዳበር እንድትችልም ጭምር የሚያግዝ በጣም ዘመናዊ ቴክኖሎጂ ነው።
አዎ፣ እንግዲህ ስፖርቱ ላይ ብዙ ነገሮች እያደጉ ነው የሚገኙት። ኳስ ላይ ብንመለከት VAR መጥቶ ብዙ ነገሮችን እያስመለከተን ነው የሚገኘው። ከዚህ ቀደም ኳስ ላይ ስህተት ብትፈጥር ከውጤት በኋላ ስህተት ነው አይደለም የሚለውን ነገር ማየት የሚያስችልበት ጊዜ ነው የነበረው። አሁን በ VAR አማካኝነት football ላይ የመጣው ቴክኖሎጂ ያን ነገር እንድናይ አድርጎናል። በተጨማሪም ደግሞ አሁን እዚህ ላይ ስንመለከት ደግሞ basketball ላይ ደግሞ ከፍ ሊያደርግ የሚችል
ሰው ፊትም ቀርበህ ስህተት ሳትሰራ ከቦርድ ጋር ብቻ እያወራህ ትለማመዳለህ። በቀላሉ score ህን ይነግርሃል። ምን ያክል ሞክረህ፣ ምን ያክል እንዳገባ፣ ምን ያክል እንደሳትክ፣ እንቅስቃሴ ምን ይመስላል የሚለው ነገር ይነግርሃል። ስህተትህን ይጠቁማል። ስልጠናም እዛው ላይ እንድትወስድ ያግዛል።
ሌላ ቦታ ካለ ሰው ጋር በቀጥታ በመገናኘት
ስልጠና መውሰድ ትችላለህ። ስለዚህ ጉዳይህን እዛው ጓዳ ውስጥ ጥንቅቅ አድርገህ ወደፊት መውጣትም ከፈለግ ወይም ጓሮ ላይ ባለች አንድ ቦርድ ላይ ሰርቶ ወይም ቤት ውስጥ አከናውነው ጅምም ነገር ካለ እዛ ላይ ሰርተህ እንድትወጣ የሚያደርግ ትልቅ አማራጭን የሚሰጥ ቴክኖሎጂ ነው። እንግዲህ እንደ ባህር ዳር አይነት ሌሎችም ኢትዮጵያ ውስጥ በጣም basketball የሚዘወተርባቸው እና የሚወደድባቸው ከተሞች ውስጥ ይሄ ቴክኖሎጂ ቢመጣና ቢጠቀም በቀላሉ ጥሩ የ basketball ተጫዋች መሆንና ማድረግም ይቻላል። ወደ $3995 ዋጋው ቆንጠጥ
ወደ 4000 አካባቢ።
አምስት መቀነስ ይወዳሉ ነጮች እንዳይሰማ እንጂ ስታየው ወደ $4000 አካባቢ ዋጋ የተቆረጠለት በዘመኑ የቴክኖሎጂ መለኪያ እጅግ በጣም smart የተባለ የ basketball መጫወቻ ቦርድ
99.99 ነገር ይገባዋል ባይ ነኝ። ምክንያቱም screen አለው፣ weather መቋቋም ይችላል፣ sensor ኦች አሉት፣ connect ያደርጋል ከስልክ ጋር። በተጨማሪም ደግሞ ሌላ ቦታ remotely ከሌላ ሰው ጋር የሚያገናኝ ቴክኖሎጂ ስለሆነ ዋጋውም እንግዲህ
ተመጣጣኝ ነው ብሎ መውሰድ ይቻላል። ለማንኛውም basketball ን ለሚወዱ፣ ወደፊትም basketball ን በደንብ እንደ መዝናኛ ለሚጠቀሙ፣ ውድድርም ለሚካሄድባቸው አካባቢዎች ጭምር ጥሩ የቴክኖሎጂ ውጤት ነው።
ቀጣይ የቴክኖሎጂ መረጃችን ስናልፍ እንግዲህ ቦርሳ ወደ ቦርሳ ይወስደናል ማለት ነው። እንግዲህ ቦርሳን ስንመለከት የተለያዩ ነገሮች ልንይዝበት እንችላለን። ይሄኛው ግን LED bag ወይም ደግሞ LED pack ብለን ልንጠራው የምንችለው የቴክኖሎጂ አይነት ነው። Screen ኣችን ላይ እንደምንመለከተው እንግዲህ የተለያዩ ነገሮችን በማገናኘት screen ኑ ላይ ማስታወቂያ ለመስራትም ያገለግላል።
ባዮስ LED የተባለ company ነው እንግዲህ ለተጠቃሚዎቼ የተለየ አይነት ቦርሳን ሰርቼ አቅርቤያለሁ በሚል ይህንን በምህጻረ ቃሉ BPIX for LED pack የተሰኘ ቴክኖሎጂ ያስተዋወቀው። ይህ ቦርሳ ለየት የሚያደርገው ነገር እንግዲህ ምንድነው? ጀርባህ ላይ ባለው የ LED ቴክኖሎጂ አማካኝነት ከህይወት ፍልስፍና ጋር፣ ከአኗኗር style ኤ ጋር ወይም ደግሞ ከኑሮ ዘይቤ ጋር ይስማማል የምትላቸውን ነገሮች የጀርባ ቦርሳ ላይ የምታሳይበት፣ ከዛ አልፎ እንዲተላለፍ ፈልጋለሁ የምትለው የጽሁፍ መልእክትም ካለ እንዲያነቡ ቦርሳ ለሚመለከቱ ሰዎች ሁሉ መልእክትን የምታስተላልፍበት፣ ተቃውሞ ወይም ድጋፍን የምትገልጽባቸው ዘመቻዎች ካሉ ማህበራዊ ጸጾችን የሚያርሙ ይሆናሉ። እንዲህ አይነት ነገር ብናቆም፣ እንዲህ አይነት ነገር ብናደርግ፣ እንዲህ አይነት ነገር ብንደግፍ፣ እንዲህ አይነት ነገር ብናስወግድ የሚሉ አይነት የ campaign መልእክቶችንም በቀላሉ ቦርሳ ላይ እያሳየህ አስተሳሰብህን፣ አኗኗርህን፣ ፍልስፍናህን፣ አንዳንዴም የምትወዳቸውን አይነት ምስሎችና ስዕሎችና አኒሜሽኖች ጭምር እያሳየህ ቦርሳህንም ይዘህ ሀሳብንም የምትገልጽበት screen እንደማለት ነው።
በተለይም ትምህርት ቤት በነበርንበት ጊዜ ካስታወስክ የደብተራችንን በተለያዩ የህንድ actor ኦች እንሸፍን ነበር እና የራሳችንን feeling የምናንጸባርቅ የምንወደው ፊልም ከሆነ የዛን ሰው ምስል እናደርግ ነበር። አሁን ደግሞ ቴክኖሎጂ ተሻሽሎ የምንፈልገውን ነገር በዲጂታል አማካኝነት ቦርሳችን ላይ display የምናደርግበት የቴክኖሎጂ አይነት ነው ማለት
ነው። አዎ፣ sticker ኦችም በነገራችን ላይ ያገለግላሉ። አሁን የትምህርት ቤት ቦርሳዎች፣ የስራ ቦርሳዎችንም ከዛም አልፈህ ለምሳሌ ኮንፈረንሶች ሲካሄዱ፣ ስብሰባዎች ሲካሄዱ የሚመጡ ቦርሳዎች የተቋሙን የስብሰባውን መልእክት ወይም motto ጭምር የሚሸከሙ ናቸው። እንዲህ አይነት LED ቦርሳዎች ካሉ ግን በቀላሉ ያን የ LED ቴክኖሎጂ እንትን በማለት የተሰበሰብክበትን፣ attend ያረከውን ኮንፈረንስ፣ ልታስተላልፍ የምትፈልገውን መልእክት፣ እሱ ብቻ አይደለም፣ ቢዝነስ ካለህ ምርትና አገልግሎትህንም እዛው ቦርሳ ላይ ታስተዋውቃለህ። ለምሳሌ በግለሰብ ደረጃ የሚሰሩ ቢዝነሶች አሉ። ተሾመ የሚሰራው አንድ ቢዝነስ ካለ ተሾመ መልቲሚዲያና ፕሮሞሽንን ለምሳሌ ማስተዋወቅ ቢፈልግ ወይም የቴክኖሎጂ የተሰኘውን ይህንኑ የቴሌቪዥን ፕሮግራም ተመልካቾች እንዲከታተሉት ማድረግ ቢፈልግ በቀላሉ እዚህ ስቱዲዮ ውስጥ የምናየውን የቴክኖሎጂ ሰው ማስታወቂያዎች ID ውን በቀላሉ እዛ ቦርሳ ላይ በማስኬድ ቢዝነስን፣ ስራህን፣ አገልግሎትን፣ ምርትን፣ ልትቀሰቅስ የምትፈልገው ነገር ካለ ቅስቀሳህንና መልእክትን፣ ከዛም አልፎ ቀደም ሲል እንዳልነው በህይወትህ ቢኖር ደስ የሚልህን፣ አንተን የሚያነቃቃህን፣ መንፈስህን ደስ የሚልህን ምስል፣ ኑሮህን፣ ፍልስፍናህን የሚገልጽልህ፣ አንዳንዴም እምነትህንም ሌሎችንም ነገሮች የሚያንጸባርቁ ምስሎችን በቀላሉ እንድታሳይ የተፈጠረ ቴክኖሎጂ ነው። እንግዲህ ቦርሳ ቦርሳ ብቻ ሳይሆን የማስታወቂያ ሰሌዳም ቦርድም እየሆነ ነው ማለት ነው።
ሆኖ የሚያገለግል ቦርሳ ነው ማለት ነው። እንግዲህ ያቀረብንላችሁ እንግዲህ ወደ መጨረሻው እየደረስን ነው። የመጨረሻው መረጃችን ላይ እየደረስን ነው። Trexo Wheel ካሜራ ይባላል። እንግዲህ ደግሞ እንግዲህ ካሜራዎችን ስንመለከት የተለያዩ ካሜራዎች አሉ። ፊት ለፊታችን የምናየው ስቱዲዮ ላይ ያለን ካሜራ አለ፣ ስልካችን ላይ ካሜራ አለ፣ የተለያዩ ካሜራዎች አሉ። ይህ ካሜራ እንግዲህ Trexo Wheel የሚባለው ካሜራ ደግሞ ጠረጴዛ ላይ ለመንቀሳቀስ የሚችል ነው። እንግዲህ ሌሎች ካሜራዎች በ stand አማካኝነት የሚቆሙ ናቸው። እነዚህ ግን ጠረጴዛ ላይ በቀላሉ መቀመጥ የሚችሉ ናቸው። በተለይም ደግሞ ለዩቲዩበሮችና ብሎገሮች ይህ ካሜራ በጣም ምርጥ ነው የሚል ነገር ነው እንግዲህ ይዞ የወጣው የቴክኖሎጂ። ምክንያቱም ዩቲዩበሮች ቪዲዮ ለመስራት እንደዚህ አይነት ካሜራዎችን ቢጠቀሙ ብዙ ነገሮችን ማግኘት ይችላሉ ማለት ነው። በዚህ ካሜራ አማካኝነት linear ወይም ደግሞ ቀጥታ መቅረጽ ይችላል። በተጨማሪም ደግሞ circular በሆነ መንገድ እየተንቀሳቀሰ 360 ዲግሪ አማካኝነት እየተንቀሳቀሰ record ማድረግ የሚያስችል የቴክኖሎጂ አይነት ነው። በተጨማሪም ከስልክ ጋር መገናኘት ይቻላል። iOS ም ይሁን Android phone ኦች ጋር በመገናኘት ምስሎችን ማስቀረት ይቻላል። በቀላሉ render በማድረግ ወይም ደግሞ edit በማድረግ የምንፈልገውን ቪዲዮ ወደ የምንፈልገው site ዩቲዩብ ላይ ከሆነ ዩቲዩብ ላይ፣ ፌስቡክ ላይም ከሆነ ፌስቡክ ላይ ለመጫን የሚያስችለን የቴክኖሎጂ አይነት ነው ማለት ነው። እንግዲህ አማረ
አዎ፣ ያለ ሰውም ጭምር ነው operate የሚያደርግ፣ ሌላም ሰው ሳያስፈልግ። አንዳንዴ YouTuber እና blogger ስትሆን የግድ camera man ላትጠቀም ትችላለህ፣ አቅሙ ላይኖርህ ይችላል። የሌላ ሰዎችን እገዛ ማድረግ በቀላሉ አንተ አስቀምጠህ እየተቆጣጠርክ ራስክን በፈለግከው መንገድ የምታስተላልፈውን መልእክት እንድትቀርጽ እድል የሚሰጥ እና በተለያየ መንገድ እንዳልከውም በስልክም ጭምር መጠቀም መቻሉ ደግሞ ራሱን ችሎ አዎ፣ አሁን እንግዲህ ሁሌም እንደምንለው ዘመኑ ትልልቅ አይነት ሚዲያዎች ብቻ ሳይሆን በእያንዳንዱ ቤት፣ በእያንዳንዳችን ጠረጴዛ፣ በእያንዳንዳችን ቢሮ ላይ የጋዜጠኝነት ስራ እየተሰራ ያለው በቲዩቦች የመዝናኛ፣ የመረጃ፣ ሌሎችን መልእክቶች የምታስተላልፍበት፣ ብሎገሮችም ሀሳባቸውን የሚገልጹበት መንገድ አለ።
ስልክ ላይ ሆነ ማዘዝ ትችላለህ። በቃ
ከዚህ እነዛ ውስጥ እንግዲህ አንዱ እንደዚህ ራስክን እየቀረጽክ
ትሬክሶ ነው እንግዲህ ትሬክሶ ምርጥ ከተባሉት የካሜራ አይነቶች ነው ማለት ነው።
ስለዚህ ተወዳጅ
ተወዳጅ ነው። እንግዲህ ዋጋውን እንጠቁምና ፕሮግራማችንን እንቋጭ። ዋጋው 372 የአሜሪካን ዶላር።
ጥሩ ነው።
ጥሩ ነው ነገር እናነሳለን።
ቀደም ሲል ያየናቸው በብዛት በሺዎች ከነበሩ አንጻር ይሄ በቀላሉ ከስልክ ጋር የሚገናኝ ቴክኖሎጂ እንግዲህ የተሻለ በመጠነኛ ዋጋ የተሻለ ይሆናል ተብሏል።
የሚቆጠሩ ናቸው
ይሄ መነሻ ዋጋውንም ወደፊት ደግሞ ምርቱ በብዛት ወደ ገበያ
ወደ ሀገራችን ሲመጣ ደግሞ ሊጨምር ይችላል። ምክንያቱም የዶላር ጉዳይ አለ፣ ትራንስፖርት ሲደረግም ከፍ ሊል ይችላል። ግን በአማካኝ አሁን ያለው ዋጋ 372 የአሜሪካን ዶላር ነው ማለት ነው። እንግዲህ ተመልካቾቻችን ይህ ቴክኖሎጂ ለዩቲዩብ ይረዳል። እኛም ደግሞ ፕሮግራማችን ካመለጣችሁ ዩቲዩብ ቻናል አለን፣ ተሾመ አበበ ይላል። እዛ ቻናል ላይ ገብታችሁ subscribe አድርጉና ያለፋችሁን ፕሮግራሞች መመልከት ትችላላችሁ። የዛሬው ፕሮግራማችን እንግዲህ በዚህ መልኩ እየተጠናቀቀ ነው የሚገኘው። ፕሮግራሙን እየመራን አማረ አድማሱና ተሾመ አበበ ከእናንተ ጋር ቆይታ አደረግን። ጎጃም እንዳለው ደግሞ direct አደረገችልን። መላው የስቱዲዮ ባለሙያዎች ፕሮግራማችን በጥራት ወደ እናንተ እንዲደርስ አድርገዋል። እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።